መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ ፈልስፎ የሄደው እርኩስና ቅዱስ አንድ አይሆንም። አርዮሳዊ አስተምሮን የሚከተልና ቅዱስ የሆነውን የእግዚአብሔርን የሚከተል ሰው አንድ አይሆንም።
አረብ ቤት ቁጭ ብለሽ አላህን እያንቋሸሽ ረሱል ሰለላሁ ዐለይሂ ወሰለምን እየተሳደብሽ እንዴት ነው ነገሩ? የሀገራችን ጦርነት አልበቃ ብሎ ነው አሁን በሃይማኖት ገብተን እንደዚህ የምንናቆረው? ይሄ ወጥቶ ረሱልን የማያሰድብ ነገር ነበር አልነበረም? ግን አንቺ ፈላብሽ፣ የእጅሽን ታገኛለሽ። ደግሞ አይተሻል። ነጃት ከዚህ ቀደም ከተደበቀችበት ጉድጓድ ጎልጉለው እንዳወጧት። እዚህ አረብ ሀገር ላይ እንደዚህ አይነት ቀልድ የለም እህቴ። ቤታቸው ውስጥ እየሰራን እቺ ልጅ አሁን ሃይማኖት ስታንቋሽሽ አላየሻትም።
እባካችሁ እማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
አጥፉልኝ አለች፣ መብቷ ነው። እማላምንበትን ነገር አጥፉልኝ አለች፣ መብቷ ነው። እኔም ብሆን እንደዛ ነው የምለው፣ ሌሎቻችሁም ብትሆኑ እንደዛ ነው የምትሉት። ሳንለወጥ ማዳም ቤት ብረት ድስት እየፈገፈግ ስለ ሃይማኖት አላህ እንደዚህ ነው፣ ኢየሱስ እንደዚህ ነው፣ ማርያም እንደዚህ ናት እያልን ሃይማኖትን እያባላን ነው ያለ ነው። እማናውቅ ደንቆሮዎቹ ማለት ነው። መጽሐፍ ቅዱስ ምን እንደሆነ የማታውቁ፣ ቁርአን ምን እንደሆነ የማታውቁ ሃይማኖትን የምታሰድቡ፣ እኛ መጣንባቸው እንጂ አልመጡብን። ሰው ቤት ተቀምጠን ችግራችንን ሳናላቅቅ ልንሰራ መተን፣ ቤተሰብ ልንለውጥ መተን፣ ራሳችንን እንለውጣለን ብለን መተን እዚህ ስንመጣ ችግራችንን እንረሳና ስንጠግብ ማለት ነው እንዳመጣልን መናገር። እህቴ እናቴ የለሽም፣ አባቴ የለሽም፣ ቤተሰብ የለሽም። ልጅ ሊኖርሽ ይችላል። እህት ወንድም ሊኖርሽ ይችላል። ቤተሰቦችሽ ልጅ የውጭ ሀገር ናት ነገ ጧት ትመጣለች እያሉ ይጠብቁሻል። አንቺ ግን በገዛ ምላስሽ እዚህ ሌላ ችግር ውስጥ ገብተሻል። እኛ ኢትዮጵያውያኖች አይደለንም? ለምን አንከባበርም? የሀገራችንን ጸብ፣ የግል ችግራችንን እሰው ቤት ልንሰራ መተን ከግርድና ሳንወጣ እንዴት በራሳችን ምላስ ችግር ውስጥ እንገባለን? ለሌሎችም ጣራት ሁኑ፣ ለሌሎችም አዛት ሁኑ። ስንት እህቶቻችን ናቸው በእንደዚህ አይነት ዘልዛሎች እየተሳቀቁ ያሉ? ሃይማኖታቸውን አክብረው፣ የሰው ሃይማኖት አክብረው ሃይማኖታቸውን እንድነካባቸው የማይፈልጉ የኦርቶዶክስ እምነት ተከታዮች፣ የሙስሊም እምነት ተከታዮች አሉ። ለምንድን ነው እነሱን የምናሳቅቀው? እኛ አሁን ለእነ ማዳም ስንናገር እኛ ኢትዮጵያውያኖች እኮ ተከባብረን የምንኖር፣ ሙስሊምና ክርስቲያኑ ተከባብሮ ተፈቃቅሮ የምንኖር እንላለን። እነሱ ደግሞ ይህን ነገር ሲያዩ የምን መከባበር ነው? የምትሸውዱትን ሸውዱ። ሰው ሀገር መታችሁ አይደል እንዴ ቁርአን የምትረግጡት? ለግርድና መታችሁ አይደል እንዴ ቁርአንና ሌላ ነገር የምታደርጉት፣ ሽንት ቤት የምትከቱት፣ ሃይማኖት የምትሳደቡት እያሉ ይሉናል፣ ያዋርዱናል። ለምንድነው ሀገራችንንስ የምናሰድበው? በእንደናንተ አይነት ምንም በማያውቅ ደንቆሮ ለምን ሀገራችንስ ሲሰደብ? ኢትዮጵያውያኖች እንደዚህ ናቸው እየተባልን፣ ሙስሊም ክርስቲያኑ የማይዋደድ የማይፋቀር እየተባልን የምንሰደበው ለምንድን ነው? አለን እኮ አንገታችንን ደፍተን የምንሰራ ሰዎች አለን። ምንም የማታውቁ፣ ስለ ቁርአን ምንነት የማታውቁ፣ ስለ ኦርቶዶክስ ስለ እስልምና ምንነት የማታውቁ ልጆች ናቸው እዚህ አፍሽ እንዳመጣ ቲክቶክ ላይ ወተሽ የምትዘጊ። እኛ የመጣነው ለምንድን ነው? ሰርተን ለመሄድ ነው። አንገታችንን ደፍተን ሰርተን መሄድ እንጂ ያለብን ገና በገና የማዳምን ዋይፋይ ያገኘን ብለን እየወጣን አፋችንን የምንከፍት ሰዎች ለቤተሰቦቻችን ማሰብ አለብን። እኔ ይሄ ቲክቶክ የሚባል ነገር ቢዘጋ በጣም ደስታውን አልችለውም፣ አልወደውም።
እባካችሁ እማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
ልጅቷ በስነ ስርዓት አጥፉልኝ አላምንበትም አለች። ሃይማኖትን ከመሳደብ፣ ረሱላችንን ከመሳደብ ልጅቷን ለምን ጥርግርግ አድርገሽ አትሳደቢም አንቺ? አሁንስ ያለሽበት ጭንቀት። ተው ኢትዮጵያውያኖች እንከባበር። ሁላችንም ጋር ደም አለ፣ የተዋለድን ነን። ሙስሊም ክርስቲያኑ አብሮ እየኖረ ነው ኢትዮጵያ ላይ። እዚህ መተን ነው የሚፈላብን፣ እዚህ ያለ ነው። በተለይ ደግሞ እዚህ አረብ ሀገር ያለ ነው። አሜሪካ፣ አውሮፓ፣ ካናዳስ እሺ። እኛ አሁን ሰው ቤት ከሰው ቤት ሳንወጣ፣ ከሰው ቤት ግርድና ሳንወጣ እንደዚህ ውስጥ ገብተን ስለ ሃይማኖት መሳደብ፣ ረሱልን ማዋረድ፣ ቤተ ክርስቲያንን ማዋረድ፣ እስላም እንደዚህ ነው፣ ክርስቲያን እንደዚህ ነው እያልን የምናዋረድበት ምክንያት ምንድን ነው? ከማዳም ቤት ሳትወጪ አሁን ላይ ስም እየተቀየረ ሁሉ አላህ እንደዚህ ነው፣ መሐመድ እንደዚህ ነው፣ ኦርቶዶክስ እንደዚህ ናት፣ መጽሐፍ ቅዱስ እንደዚህ ነው፣ ቁርአን እንደዚህ ነው እየተባለ ነው ቲክቶክ ላይ ያለው ማለት ነው። እኛ የሀገራችን ጦርነት ይበቃናል። እዚህ ሰው ሀገር ላይ አታሰድቡን።
አንድ ሰው ሁለት ሰው በሚያጠፋው ጥፋት፣ በሚሰራው ወንጀል እዚህ አረብ ሀገር ላይ በጣም ብዙ እህቶቻችን ይጎዳሉ። ብልግናችን ቲክቶክ ላይ ስለሚከታተሉ፣ ቲክቶክ ላይ ስለሚያዩ ማለት ነው። ውሏቸው ቲክቶክ ነው። ውሏቸው ሲሰዳደቡ ነው። Translate ያደርጋሉ። እቺ ልጅ አሁን በዚህ በ2 ቀን እስኪ እዩ ራሳችሁ፣ ኢንስታግራም የምትጠቀሙ ሰዎች እንዳለ ኢንስታግራሙን አጥለቅልቀዋለች። ሴትዮ ትልክልኛለች። ኬንያዊ ናት አልኩኝ ቢጨንቀኝ ማለት አፈርኩኝ። እኔ የምለው እዚህ ሙስሊም ክርስቲያኑ ተከባብሮ ተፈቃቅሮ ነው የሚኖረው ኢትዮጵያ ላለው። በጎን ደግሞ እንደዚህ ክፍታፎች እየወጡ ሀገራችንንም ሕዝባችንንም ያሰድባሉ። ሌሎች ደግሞ አሉ አንገታቸው እንደዚህ ደፍተው ቤተሰብ የሚያስተዳድሩ ሰዎችን ያሰድባሉ። ሰው ባመነበት ይመን። የሰውን ሃይማኖት ከማንቋሸሽ ግለሰብን ማንቋሸሽ አጥቦ ማስጣት ይሻላል። ረሱላችንን ተሳደብሽ ማለት የዓለም ሙስሊምን ተሳደብሽ ማለት ነው። ገባሽ? ስለ ኦርቶዶክስ ተሳደብሽ ማለት በዓለም ላይ ያሉ ኦርቶዶክሶችን ተሳደብሽ ማለት ነው። በተለይ በተለይ እዚህ አረብ ሀገር ያለን ልጆች በጣም ጥጋባችን over ሄዷል። ስለማናቀው ነገር ከችግራችን ሳንላቀቅ፣ ኢትዮጵያ አይደለም ያለሽው፣ አረብ ሀገር ላይ ነው ያለሽው። ህጋቸው ደግሞ በጣም የጠበቀ ነው። እንደዚህ ተደባብሶ ምናምን አይደለም የሚያልፈው። ደግሞ መጣንባቸው እንጂ አልመጡብንም። እነሱ ቤት ተቀምጠን፣ እነሱ ቤት እየሰራን፣ የእነሱ ምግብ እየበላን፣ በእነሱ ዋይፋይ እንደ ልባችን እየተንደላቀቅን እንደዚህ እየወጣን አፋችንን የምንከፍት ከሆነ፣ የእነሱን ሃይማኖት የምናንቋሽሽ ሆነ ማንም ዝም የሚልሽ የለም። ከርችሌ ያስገባሻል። ሃይማኖት ነው። ገባቸው አይደለ? ስለዚህ ልንሰራ ነው የመጣ ነው። ቤተሰብ ልንረዳ ነው የመጣ ነው። አንገታችንን ደፍተን ህጉን አክብረን መስራት ነው ያለብን። በማይመለከተን ነገር እባካችሁ ወንጀል አትግቡ፣ ምክሬ ነው። የራሳችንን ሃይማኖት ከወደድን የሰውን ሃይማኖት ማክበር አለብን። እየወጣን አፋችንን እንዳመጣልን ማንቋሸሽ የለብንም። ክርስትና እንደዚህ ነው፣ ማርያም እንደዚህ ናት፣ አላህ እንደዚህ ነው፣ ቁርአን እንደዚህ ነው፣ መጽሐፍ ቅዱስ እንደዚህ ነው። ሰው የፈለገውን ነው ማምለክ የሚችለው፣ የፈለገውን ነው ማመን የሚችለው አይደል? ሌላው ደግሞ እንደፈለጋቸው አፋቸውን እየከፈቱ በማይመለከታቸው እየገቡ እንደዚህ ሃይማኖትን ለሚሳደቡ ልጆች ብትያዝስ ብትታሰርስ ለሃይማኖት ነው የሞተችው የምትሉ ሰዎች በጣም ነው የምታሳዝኑ። ሲጀመር የራሱን ሃይማኖት የሚያከብር ከሆነ ሌላው ላይ ወጥቶ አፉን አይከፍትም። በተለይ ደግሞ እዚህ አረብ ሀገር ላይ ያለን ልጆች በጣም እንጠንቀቃል፣ ጥንቃቄ እናድርግ። ሀገራቸው ላይ ስንኖር የግዴታ ህጉን ማክበር አለብን። እዚህ ጋር ህግ አታውቅም የቤት ሰራተኛ ናት ብሎ የሚያልፍ ህግ የለም። አረብ ሀገር ላይ ቀልድ የለም። በተለይ ደግሞ በሃይማኖት ድርድር አያውቁም። ማንኛውም ሀገር በሃይማኖቱ ድርድር አያውቅም። ግን ደግሞ እዚህ አረብ ሀገር ህጉ ጠበቅ ይላል። ተጠንቀቁ እህቶቼ፣ ከእንደዚህ አይነት ነገር ተቆጠቡ። ሃይማኖታችሁን አክብሩ፣ የሰውም ሃይማኖት አትንኩ።